ቤት መዘረፉን ሰሙ።
እናንተ ምን አገባ?
እንዴ ተው እንጂ እንደዛ አይባልም። ምንስ ቢሆን ጓደኛህ አይደለው እንዴ? ያው አዝኜልህ እኮ ነው።
ይሄ በቃ በቃ፣ ወሬ አታብዛ። ምንድን ነው ፈልገው?
ምንም፣ እኔን ለማስፈራራት ያስካቸው ፋይሎች በሙሉ እጄ ስር እንደገባ እሱ ልነግርህ ነው ያስጠራው።
ማለት እኔ ጋር ሁሉም ፋይሎች አሉ። ስለምን ፋይል ነው የምታወራው?
ቆይ ስታይኝ ይሄን ያህል ሞኝ እመስላለሁ እንዴ?
በእርግጠኝነት ልንገርህ፣ ብዙ አትዳፈረኝ እሺ። አሁንም አንተን ለማሳሰር የሚሆኑ ብዙ ፋይሎች አሉኝ።
ተው እንጂ፣ እኔ ስለ አንተ ሙሉ መረጃ አለኝ። ፋይሎች፣ የአንተ ቤት፣ የአጎት ቤት ምናምን፣ ደግሞ ያው አጎት ቤት የነበሩ ፋይሎችን በሙሉ እኔ ወስጃቸዋለሁ። ስለዚህ እጅ ላይ ምንም ፋይል የለም።
ስትከታተለኝ ነበር።
ጠላቴ እኮ ነው።
ጠላትህማ ልዑል ነው።
ይኸውልህ ከዚህ በኋላ ስለ ልዑል ምንም አያገባህም። በራሴ መንገድ ማድረግ ያለብኝን ነገር አደርጋለሁ። አይ በመንገድህ እገባለሁ የምትል ከሆነ ግን የሚጠብቅህን አትገምተውም፣ አጠፋሃለሁ።
አንተ በፍጹም ልታስፈራራኝ አትችልም።
ትሽ ህፃን፣ አስፈላጊ ከሆነ ገና ላስወግድ እችላለሁ።
ቆይ ከኔ ምንድን ነው የምትፈልገው?
አሁን ገና ወደ እኔ መስመር መጣ። የምፈልገው ነገር ቀላል ነው። እኔ የምልህን ነገሮች በሙሉ ማስፈጸም አለብህ።
ምን አይነት ጥቅም?
ከልዑል ጋር ያለህን ጉዳይ በዚሁ ትቋጨዋለህ። በቃ ከዚህ በኋላ የእሱ ችግር የእኔ ጉዳይ ነው የሚሆነው። ከዛ በተረፈ ደግሞ በድርጅቱ ውስጥ የሰከሰካቸው ሰላዮች በሙሉ በቁጥጥር ስር ይሆናሉ። ከዚህ መስመር ውጭ አንድ እርምጃ እራመዳለሁ የምትል ከሆነ መጨረሻ አያምርም።
እየቀለድክ መሆን አለበት። እኔ እንዲህ በቀላሉ መተው ይመስላል?
ልትተውማ ግድ ይልሃል። አለበለዚያ ይኸውልህ እጄ ላይ ያሉ ፋይሎች በሙሉ ለህዝቡ ይፋ ይሆናል። በቃ ከዛ በኋላ የትም መሄድ አትችልም።
ክንዴ፣ ምን ለማድረግ እየሞከርክ ነው?
አይዞህ፣ ይሄ የግል ጸብ ሳይሆን ንግድ ነው። እንደዛ ሲባል ምናምን ሰምተሃል መቼም አይደል? አንተ ከኔ ጋር ውድድር ውስጥ ገብተህ የምትበልጠኝ መስሎ ነበር አይደል?
እንዴት እንዴት አደርገኛለህ? ተነጋግረን ነበር እኮ።
እሱ ያንተ ችግር ነው፣ እኔን አያገባኝም። አሁን ያለ ምርጫ ሁለት ብቻ ነው። ወይ ነገሩን ከናካቴው ትተዋለህ፣ አሊያም ደግሞ ያለህን በሙሉ ታጣለህ።
ግን እንዳታስበው፣ ገና አልተሸነፍኩም።
እሱን እናያለን።
ደህና ዋላችሁ?
ሰላም ነው።
በሉ ደህና ዋሉ።
አራተኛ ክፍል ያለ መሰለህ እንዴ?
ማለት?
አቋቋምህ እኮ የዜግነት ክብር ልትል ነው የሚመስለው።
የዜግነት ክብር?
አሁን ማሚ ባትሄድ እኮ ይኸው ልትል ነበረ።
አንቺ ትቀልጃለሽ። እኔ እንዴት እንደደነገጥኩ አታውቂም።
ማሚን ገና ዛሬ ነው እንዴ ያያት?
ለመጀመሪያ ጊዜ ሳይሆን እንዲህ ፊት ለፊት የተገፋፈጥ ነው ዛሬ ነው።
አረ ማሚ ችግር የለውም አታካብድም፣ ፈታ በል።
በቃ እኔ ግዴታ መሄድ አለብኝ። የሆነች ቦታ ደርሼ እመለሳለሁ።
አረ ተው፣ ምን ነው?
አይ ስመለስ በዛው ሰላም እልሻለሁ።
እሺ ስትመጣ እጠብቅሃለሁ።
እሺ ቻው።
በምንዬ የኔ ቆንጆ ፍቅሬ ላንቺ ግን ምን ያህል እንደሆነ ታውቂያለሽ? ያላንቺ እኮ ህይወቴ ባዶ ናት።
አውቃለሁ አቤንዬ፣ እኔም እኮ በጣም ነው የምወድ።
እንግዲያውስ የጋብቻውን ጉዳይ እንዴት አደረግሽ? በጣም ጨንቆኛል።
አቤኔ እባክህን ትንሽ ጊዜ ስጠኝ። ሁሉንም ነገር እያሰብኩበት ነው።
ድሮም አውቃለሁ ስለማትወጂኝ ነው። የሆነ የምትደብቂኝ ነገርም አለ።
አይደለም እኮ እወድሃለሁ፣ ግን ነገሮች በጣም እየተወሳሰቡ ነው።
እንዴ ምን የተወሳሰበ ነገር አለ? እኔና አንቺ እንዋደዳለን፣ አንቺም እኔን ትወጂኛለሽ። በቃ አለቀ።
ቤተሰቦቼ፣ ሁኔታዎች።
አሁንም በቤተሰቦችሽ ልታሳቢ ነው?
አቤኔ ትምህርቴስ፣ ህልሜስ፣ ህይወቴስ፣ እነዚህ ነገሮች ሁሉ እያሉብኝ እንዴት በአንዴ ዘው ብዬ ወደ ትዳር እገባለሁ?
አንቺ እኮ ቤቴን፣ ንብረቴን፣ ሁሉ ነገሬ እንድትወርሺ ነው የምፈልገው።
ምን ነው ፍላጎትሽ አይደለም እንዴ?
እሱማ ፍላጎቴ ነው፣ ግን ደግሞ በፍጥነት አይሆንም።
ታዲያ እኔ እንዴት ነው ከእናትሽ ጋር የሚኖረውን ግጭት መቋቋም የምችለው? ማለቴ ስለ እኔና ስለ አንቺ ካላወራን። Hello፣ ምን ቤት ተዘርፏል?
አቤል
መቼ? እንዴት?
ምን ሆነ ነው?
ቤት ተዘርፏል ነው የሚሉኝ።
በቃ አቤል ተረጋጋ፣ እባክህን ተረጋጋ።
ሁሉንም ነገር እኮ ወስዶታል። እሺ ምንድን ነው አሁንም? ምን ያጎት ቤት ተዘርፏል? ይሄ በጭራሽ አይሆንም።
ግን እንዴት በአንድ ቀን በእኩል ደቂቃ ሁለት ቤት እንዴት ይዘረፋል?
እኔ እኮ አይደለሁም የዘረፍኩት። ምንድን ነው የምትጨቃጨቅኝ?
እኔ አላስጨነቅኩም እኮ፣ ግን ከማን ጋር ተጋጭተህ ነው? ማን ነው ይሄንን ሊያደርግ የቻለው?
በእምነት ያምሻል እንዴ? በዚህ ሰዓት ማጽናናት ነው ወይስ መጠርጠር ነው ያለብሽ?
አቤል በጣም ይቅርታ።
ዘርቤ ወደዛ። ሲጀመር እኔን ማንም አይፈልገኝም። እሺ ይቅርታ የሆነ ሳላስፈቅድሽ ስለገባው አንዴ ላዋራሽ እችላለሁ?
አዎ፣ እኔ እዚህ ምን ልታደርግ መጣ?
እስካሁን ላደረግኩሽ የማይገቡ ነገሮች ሁሉ ይቅርታ ልጠይቅሽ እፈልጋለሁ።
ይቅርታ? ምን ማለት ነው?
ያው ብዙ አስቸግሬሻለሁ።
አቤኔዘር፣ ከዚህ በፊት እኮ ነግሬሃለሁ። እኔ እናንተን በዚህ ደረጃ እንድናወራ የሚያደርገን ነገር
ይገባኛል። ጓደኛሽም ፍቅረኛሽም ስላልሆንኩኝ ይቅርታ ማለት እንደማይጠበቅብኝ ልትነግሪኝ ነው። ሆኖም ግን የልዑል ፍቅረኛ ስለሆንሽ ምናልባት ልንገናኝ እንችላለን እና
የልዑል ጓደኛ መሆንን ድሮ አውቃለሁ። ይህ ከእሱ ጋር ምን ያገናኘዋል?
ጥሩ ጓደኛሞች መሆን አለብን። በቃ ያለፈውን መርሳት አለብን። አዲስ ጓደኝነት፣ አዲስ ልብ ነው መያዝ ያለብን።
መለወጥህን እንዴት አምናለሁ?
ያለፈውን ጥፋቴን ለማስተካከል ማንኛውንም ነገር አደርጋለሁ። ብቻ አንቺ አንድ እድል ስጪኝ።
ይልቅ ይሄ ትልቅ ነገር ነው።
አውቃለሁ። አንቺን ማዋሸት አልችልም ማለት አልፈልግም። የጓደኛዬ
ገብቶኛል።
ምኑ
ልትለው የፈለግከው?
እሺ፣ አመሰግናለሁ።
ከስራ በኋላም ቢሆን እንደዚህ ስላገኘሁሽ በጣም ደስ ብሎኛል።
እኔም ስላገኘሁሽ ደስ ብሎኛል። ምን አዲስ ነገር አለ?
ያው እኔ በጣም ደህና ነኝ። ያው የተለመደ ነው ስራውም ሁሉ። ያንቺና የሉል ፍቅር ግን እንዴት ነው? እያበበ ነው?
አዎ ልዑል በጣም ልዩ ሰው ነው። ታውቂያለሽ፣ ብዙ ነገር አሳልፈናል። ግን ያ ሁሉ ነገር ጠንካራ እንድንሆን ያደረገን።
አዎ ያ ሁሉ ነገር አልፋችሁ እዚህ በመድረሳችሁ እኔም በጣም ደስ ብሎኛል።
ልዑል በጣም ጥሩ ሰው ነው። ማንኛውንም አይነት ችግር ቢገጥመኝ ሁሌም ከጎኔ ነው። አለ አይደለ? በቃ የምትመኘው አይነት ሰው ነው።
ምናልባት መቼ ነው የምትጋቡት? ዝግጅት መቼ ነው?
ያምሻል እንዴ? እንዴት ነው አሁን ስለ ሰርግ የምናስበው? ትምህርቴስ? ህልሜስ? ዋናው ነገር አሁን አንድ ላይ መሆናችን ነው።
አውቃለሁ፣ ይገባኛል። ግን ሰርግም ጥሩ ነው እና ሌላም አዲስ ነገር አለ?
ያው አቤኒ።
አቤኒ ምን ሆነ? አሁንም ችግር እየፈጠረ ነው?
አይ አይደለም፣ እኔ እንጃ የሆነ ለውጥ ያለው ይመስለኛል። ግን ደግሞ እርግጠኛ መሆን አልቻልኩም።
ማለት?
ባለፈው ከሉልና ከኔ ጋር ተገናኝተን ነበረ እና ሁሉንም ነገር ይቅርታ ጠይቆ እንደ ድሮ ሳይሆን እንደ አዲስ ሰው ለመሆን እያሰበ ይመስላል።
እውነትሽን ነው? አቤኒ?
አዎ፣ ልዑልም ተገርሞ ነበረ። እኔም ትንሽ ግራ ገብቶኝ ነበረ። ምን እንደሆነ አላውቅም። ግን ደስ ይላል አይደለም?
ዮሂ፣ እዚህ እንደማገኝሽ አልጠበኩም ነበር።
ከብሌን ጋር ትተዋወቃላችሁ አይደለም?
አዎ። ብሌን እንዴት ነሽ? ከተገናኘን ቆየን።
በጣም እኔም እዚህ አካባቢ ትሆናለህ ብዬ አልጠበቅኩም ነበር።
እኔም ነገሮች እንደዚህ ይቀየራሉ የሚል ሀሳብ አልነበረኝም፣ ግን በአንድ ቀን ሁሉም ነገር ተቀየረ። ያው እኔም አሁን ሌላ ሰው ነኝ።
የሚገርም ነው።
አንዳንድ የሚፈጠሩት ታምራቶች እንኳን ሌላ ሰው አንቺን ራሱ መረዳት ያቅታቸዋል።
አቤት የአንድ ቀን ለውጥ! በጣም ፈጣን ለውጥ ነው እባክህ። ምን ይሆን እንደዚህ ባንድ የለወጠ?
ብሌን፣
እውነት ለመናገር አንዳንድ ሰዎች ምን እየተፈጠረ እንደሆነ ለማወቅ የማይፈልጉበት ምክንያት አላቸው። ለምን እንደሆነ ታውቂያለሽ? ነገሮች ሁሉ ከባድ ሊሆኑ ስለሚችሉ ነው።
ኦ እኔ ደፋር ነኝ። ምን እንደተፈጠረ ለማወቅ በጣም ዝግጁ ነኝ። ቀጥል።
ምን ለማለት ፈልገህ ነው አቤኒ? የምታወራው እኮ ምንም አልገባኝም።
አንቺ ንጹህ ነሽ። ለዚህ ጨለማ ዓለም አትመጥኝም።
ምንድን ነው የጨለመው? ምናልባት የራስ ሀሳብ ብቻ ሊሆን ይችላል የጨለመው።
ለማንኛውም በዚህ ሳልፍ ሳያችሁ ነው ሰላም ልበላችሁ ብዬ የገባሁት። ይገርምሻል፣ የልዑልና የዮሐናን ፍቅር ሳይ የራሴን ሕይወት ለመለወጥ ተነሳሁ። መቼስ ነግረሻታል ወይ?
በፍቅራቸው መሀል እየገባ የሚበጠብጣቸው አንዳንድ ሰዎች አሉ እንጂ ፍቅራቸውስ ልዩ ነው።
ዮሂ በጣም አስተዋይ ሴት ነሽ።
አመሰግናለሁ። ብሌን ምን እየሆንሽ ነው?
ምን?
ለምን ታናድጀዋለሽ? እየተቀየረ ከሆነ እኮ ይበልጥ እንቅፋት ልትሆኝበት አይገባም።
የሚቀየር ሰው ያስታውቃል፣ የሚያስመስልም ሰው እንደዛው።
በጣም ነው ያዘነብሽ። የምር እንዴት እንደዚህ ጨካኝ ትሆኛለሽ?
ለማንኛውም ወደ ቤት እንሂድ እያልሽ ነበረ?
አዎ በእናትሽ የምታግዢኝ ነገር አለ።
እሺ እንውጣ በቃ።
እዚህ ደግሞ ምን ትሰሪያለሽ?
ምን ማለት ነው? ምን ትሰሪያለሽ ማለት?
ማለቴ ምን ያገናኛችኋል ብዬ ነው።
እንዴ በአንተ በኩል እኮ ጓደኛማቾች ሆነን አይደል እንዴ?
እሺ ለማንኛውም ተጫውቱ መጣ።
እሺ ጎረምሳው፣ ወደ ቤት ስትመለስ ጊዜ ረሳን አይደል?
እንዲሁ ስራ ሲደራረብብኝ ነው እንጂ ምንም አልረሳችሁም።
ስራ ወይስ ዮሐና ሙሉ ትኩረትን ስለወሰደችብህ ነው?
ብሌን፣ ቆይ ምን እያልሽ ነው?
ይኸውልህ ልዑል፣ ባይሆን ስራ ስራ እያልክ ለእሷ የምሰጣት ትኩረት እየቀነሰ ይመስለኛል።
ትኩረት አይደለም ብሌን፣ ደግሞ በጣም ነው የምወዳት። ለእሷም ትኩረት ለመስጠት እየሞከርኩ ነው።
ልዑል፣ ፍቅር ብቻ በቂ አይደለም። ለዮሐና ትኩረትም ሆነ እንክብካቤ እየሰጠሃት አይደለም። እሷ ደግሞ እንክብካቤ ያስፈልጋታል። የሆነ ነገር ተቀይሮባታል።
ምንም ነገር አልተለወጠም።
ተቀይሯል ልዑል። ሲመስለኝ አሁን እየተጨነክና እያሰብክ ያለው ስለ ቤተሰቦች ብቻ ነው። ዮሐና ደግሞ እኮ የራሷ ህይወትና ህልም አላት።
ያው ስለ ቤተሰብ የምጨነቀው ለወደፊት ህይወታችን ነው።
ይገባኛል። ስለ ዮሐና ደግሞ ማሰብ አለብህ። ከእናትህና ከእናቷ የሚመጣውን ተጽዕኖ እኮ ብቻዋን ነው እየተቋቋመች ያለችው።
አውቃለሁ ብሌን። ለዛም ነው ሁሉንም ችግር ለመፍታት የምሞክረው።
ስትሞክር ደግሞ እንዳትተዋት። ቢያንስ እሷ የምትጨነቅበትን ጉዳይ ማየት አለብህ። ዝም ብለህ የራስህን አትሞክር።
ልክ ነሽ ብሌን። አንዳንዴ በጭንቀት ውስጥ ሆኜ የማደርገው ነገር ይሆናል። ስላስታውሽ በጣም ነው የማመሰግነው።
እኔን ትታችሁ እያወራችሁ ነው?
አይ ትንሽ ልዑል ስራ ስለበዛበት ሰሞኑን ስላሳለፈው የስራ ሁኔታ እየጠየቅኩት ነበር።
ያው እንግዲህ ስራ በዝቶብኛል ነው የሚለው። እንደ ድሮ አይደለም። የሆነ ነገር የሚያስጨንቀው ይመስለኛል።
ሁሉም ሰው ስራ busy አድርጎታል። አንቺስ ትምህርት እንዴት ነው?
እኔማ እንደምንም ብዬ እየተወጣሁት ነው።
ቲና፣ አየሽ አባቴ የሰጠኝ ስጦታ ብታይ በጣም ነው የወደድኩት። ከልጅነቴ እስከ እውቀቴ ድረስ በቃ እስካሁን ድረስ የሚያስታውሳቸውን ስለኔ ጥሩ ይሁን መጥፎ ይሁን በቃ everything ጽፎ ነው የሰጠኝ።
በጣም ደስ ይላል ጽቡዬ፣ እንኳን ደስ አለሽ። አባትሽ እንደሚወድሽ ማሳያ ነው።
አዎ አባቴ ሁሌም እንደዛ ነው። በጣም ያስደስተኛል። ብታይ እንዲያውም በባለፈው ልደቴ ከእህቶቼ ጋር ለየት ያለ ከተማ ነበር የወሰደን። ብቻ ምን ልበልሽ፣ እንደሱ አይነት አባት ስላለኝ በጣም ደስተኛ ነኝ፣ እድለኛም ነኝ።
አዎ በጣም እድለኛ ነሽ።
ምን መሰለሽ፣ ይህንን ነገር ከዚህ በፊት ሌላ ቦታ አይቼው አላውቅም። ልዩ ስጦታ ነው። አባቴ በቃ ሁሌም ልዩ ነገሮችን ነው የሚያመጣልኝ።
አዎ፣ እኔም እንደዚህ አይነት አባት ቢኖረኝ ደስ ይለኝ ነበር። ሁሌም የሚያስታውሰኝ፣ የሚደግፈኝ።
ደግሞ አስቢው፣ እዚህ ድረስ ላከልኝ። ምን ያህል እንደሚወደኝ እያሳየኝ አይደል? አንዳንድ ወላጆች እኮ ለልጆቻቸው አይጨነቁላቸውም።
እኔ እኮ አባቴ ሁለተኛ ጊዜ ሲያገባ እኔ ነኝ ቤቱን ጥዬ የወጣሁት። አባቴ ለእኔ እንደዚህ አይነት ፍቅር አሳይቶኝ አያውቅም። ለእኔ ግድ የለውም።
አዎ፣ ለዛ እኮ ነው የምለው። የኔ አባት ግን ሁሌም ከጎኔ ነው። አየሽ አይደል ይሄን diary እንደላከልኝ? አይገርምም? አባዬ
በጣም ያምራል።
በጣም ደግሞ ማርክ ሲያየው ምን ሊል እንደሚችል መገመት ነው ያቃተኝ።
አቤኔዘር ከዮዊ ስርስር እያለ እንደሆነ ታውቃለህ አይደል?
እሱ ሰውዬ ቆይ ችግሩ ምንድን ነው?
ሰው እያልከው
ለምንድን ነው የማይተዋት?
አላውቅም፣ ግን በጣም እልህኛ ነው ሲመስለኝ። የሚፈልገውን ነገር ካላገኘ ዞር የሚል ሰው አይደለም።
አቤኒ ሁልጊዜም እንደዛ ነው።
እና ምን ሊያደርግ ነው ደግሞ? ከዚህ በኋላ ህይወታችንን ሊመሰቃቅል ነው።
አላውቅም ብሌን፣ ልዑል ዝም ብሏል። ነገሮች እንዳይበላሹ ሰጋለሁ።
ለምን ለልዑል አትነግረውም?
ልዑል በአቤኒ ጉዳይ እንዳላናግረው ነግሮኛል።
እንዴ ምን ማለት ነው? ጓደኛ አይደል እንዴ?
ቢሆንም በዚህ ጉዳይ ላይ በጣም ብዙ ጊዜ ተከራክረናል። በቃ እኔ አቤኒን እንዳልተረዳሁት ነው የሚያስበው ልዑል።
ቆይ እንዴት አድርጎ ቢያሳምነው ነው?
አቤኒ በሱ ፊት ሌላ ሰው ነው። ለዛ ነው ልዑል የሚያምነው።
ልክ ነህ። እኔ ሰሞኑን የሰማሁት ነገር አለ። አቤኒ ትልቅ የገንዘብ ችግር ውስጥ ገብቷል። ሲመስለኝ ቤቱን ተዘርፏል።
ቤቱ ተዘርፏል? እንዴት?
ትክክለኛ ዝርዝር መረጃ የለኝም። ያው ወሬ አይደበቅም አይደል የሚባለው። የአጎቱን ቤት ሳይዘረፍ አይቀርም።
ሁለት ቤት በአንድ ቀን? ይሄ እኮ normal አጋጣሚ አይደለም። ምናልባት ከማን ጋር እንደተጋጨ ማወቅ ትችያለሽ?
አላውቅም። ምናልባት አቤኔዘር የተነካካቸው ሰዎች ሊኖሩ ይችላሉ።
ያስኬዳል። ምናልባት ግን ወንጀል ውስጥ እንዳይገባ ነው የምሰጋው።
እኔም እንደዛ ነው ያሰብኩት። የሆነ ትልቅ ነገር እየተካሄደ ነው።
ልዑልን ማናገር አለብኝ። ለእሱም አሳሳቢ ጉዳይ ነው። ነገሮች በዚሁ ከቀጠሉ የመዘዙ ተካፋይ እንዳይሆን ነው የምሰጋው።
ልክ ነህ።
ሁላችንም አሳሳቢ ነገር ውስጥ ነው ያለነው። ግን የአቤኒ ጉዳይ ሁሉን ነገር የሚሸፍን ይመስለኛል።
እውነት ነው። እኛስ ምን ማድረግ እንችላለን?
አሁን የምናደርገው ነገር ቢኖር ነገሮችን በጥንቃቄ መከታተል ነው።
ትክክል።
አዎ፣ እና በተቻለ መጠን ከዚህ ሁሉ ውጥረት ዮሐናን ማራቅ አለብን።
እሱን እያሰብኩበት ነው።
ይሄ ታሪክ መጥፎ ፍጻሜ እንዳይኖረው መጠንቀቅ አለብን።
ልክ ነህ። የሆነ ነገር ካላደረግን መጨረሻው ጥሩ አይሆንም። የጎረቤቴ ቤት ሲኳኳ እኔ ቤት ይሰማል አይደለም የሚባለው?
ማርክ እዚህ ሆነ ነው እንዴ?
ከጽሁፍ ጋር እኮ የሆነ ስራ ይዘን።
ከፈለጋችሁ እስክጨርሱ መጠበቅ ይችላሉ።
አይ ምንም ችግር የለውም። ሌላ ቢሮ ሄጄ መስራት ያለብኝ ፋይል ስለሆነ ነው።
እንጂ ለእኔ ብለሽ አይደለም።
በፍጹም።
እሺ፣ መልካም ስራ።
ለአንተም መልካም ቆይታ።
እሺ።
ቢሮ እየናፈቀ ነው ወደዚህ የምትመጣው?
የስራው ባህሪ ነው እንጂ እንደዚህ መተን እግር በእግር ተከታትለን ካላስተካከልን ብዙ ነገር እኮ ነው የሚበላሸው።
እሺ፣ ለምንድን ነው እንደዛ ቸኩለህ የፈለግከኝ?
ልዑል፣ ስለ አቤኒ ላናግርህ ነበር።
ስለ እሱ እኮ ላለማውራት ተስማምተን ነበር። ረሳከው እንዴ?
ጓደኛዬ ነህ።
ስለዚህ ስለ እኔና ስለ አንተ እኛን ስለሚመለከተን ጉዳይ ብቻ እናውራ። አቤኒን አታስጨንቀው፣ በቃ ተው።
ቤቱ መዘረፉን ሰምተሃል?
እሱን ልነግረኝ ነው እዚህ ድረስ የጠራኝ?
በተመሳሳይ ሰዓት የአጎቱ ቤትን መዘረፍስ?
ስለዚህ ልናዝንለት ይገባል ማለት ነው።
ሆን ተብሎ እኮ ነው የተደረገው።
ለእሱ ምን ማረጋገጫ አለ? ሆን ተብሎ ከተደረገ እንደውም ጓደኛችን ልንረዳው ነው የሚገባው።
ሌላ ሰው ቢሆን እንደዛ አልነበር። አቤኔዘርን ግን በደንብ አውቀዋለሁ። ከምን አይነት ሰዎች ጋር ሊገጥም እንደሚችል መገመት ቀላል ነው።
እና ምን ይሁን ነው የምትለው?
ከእሱ ጋር መነካካቱ ዋጋ እንደሚያስከፍልህ እየነገርኩክ ነው።
ጓደኛዬ በተቸገረ ጊዜ ጥዬው እንዳፈገፍግ እየመከርከኝ ነው?
አይደለም፣ ጓደኛ እንድትመርጥ እየነገርኩክ ነው።
ለማንኛውም ለአቤኔ የተወሰነ ገንዘብ ልኬለታለሁ። ይሄ ደግሞ ከአንድ ጓደኛ የሚጠበቅ ነገር ነው። አንተ ግን በጣም ነው የምታሳዝነው።
ልዑል።
ማርክ ደህና ነህ?
ደህና ነኝ፣ ደህና ነኝ።
እንዴ ቆይ ምንድን ነው የተፈጠረው?
ትንሽ አለመግባባት ነው።
አይ እኔ እንኳን እንደዛ ብቻ አይመስለኝም። ነገሩ ከዛም የባሰ ይመስለኛል። ቆይ ሰውየው ምን ሆኖ ነው?
አይ እንዴት አደረግሽ ጉዳዩ? ጨረስሽው ፋይሉ?
አዎ ጨርሻለሁ። ቆይ ላሳየህ። እነዚህኞቹን አስተካክያቸዋለሁ ከቅድሙ ጋር።
ቆይ ማርቆስ የሚባለውን ሰው እንዴት ዝም አልከው?
ማለት?
እንዴ ድርጅታችሁን የሚያስተዳድረው እሱ አይደል?
አንተ ቆይ መረጃዎችን በሙሉ ከየት ነው የምታገኘው?
መልአክ በለኝ። አንተን ለመርዳት የተላኩ መልአክ ብለህ ውሰደኝ። እሺ።
ነገሮች በቁጥጥር ስር ሲሆኑ የማደርገውን ያውቃለሁ።
ነገሮች መቼም ቢሆን በቁጥጥር ስር አይሆኑም።
እንዴ ልትሰድበኝ ነው የጠራኝ?
አይደለም። እኔ መቼም ያንተ መልአክ አይደለሁ እንዴ?
ቆይ ምንድን ነው ማድረግ ያለብኝ?
ይኸውልህ እንደ ማርቆስ ያሉ ሰዎችን በቀላሉ ማሸነፍ የምትችለው ጓደኛቸው መሆን ስትችል ብቻ ነው።
እኔና ማርቆስ ነገ ጓደኛሞች ነው የምንሆነው።
ያሰብከውን ለማግኘት ያለህ ቀዳዳ ይሄ ብቻ ነው።
እኔ ቀዳዳ አይደለም የምፈልገው፣ በር ነው።
ይኸውልህ ዋናው ቀዳዳው መገኘቱ ነው። ቀስ በቀስ ቀዳዳውን ታሰፋውና በር ታደርጓለህ። በር ካረከው በኋላ የፈለግከውን ነገር ሁሉ ታገኛለህ።
ከማርቆስ ይልቅ የምፈራው ልዑልን ነው። የአባቴ ድርጅት በሙሉ ሙሉ እምነት ያለው እሱ ላይ ነው። ምናልባት ሁሉ ነገሩ ተቆጣጥሮት እኔን ሜዳ ላይ እንዳይጥለኝ ነው የምፈራው።
ይኸውልህ ልዑልን ማስወገድ በጣም ከባድ ነው። ለምን? በአካባቢው በጣም ብዙ ሰዎች አሉ። ማርቆስን ግን ጓደኛ ማድረግ ከቻልክ ሁሉን ነገር በቀላሉ ትቆጣጠረዋለህ።
እንዴት ነው ማርቆስን ጓደኛ ማደርገው? ለእኔ ምንም አይነት ቦታ የለውም። ምክንያቱም ጸበኞች ነው።
ይኸውልህ ሁሉም ሰው የሆነ ደካማ ጎን አለው። ስልጣን ነው፣ ሴት ነው፣ ገንዘብ ነው። ብቻ ከጣርክ አንድ ደካማ ጎኑን ማግኘት አያቅትህም።
የአንተን ምክር እንደምፈልግ አላውቅም። ምክንያቱም አንተ ሁልጊዜ የምትፈልገው ጥቅምህን ብቻ ነው።
ልክ ነህ። ንግድ ማለት ይሄ ነው። አንተም የራስህን ጥቅም አስከብር፣ እኔም የራሴን ጥቅም። አሁን ግን የአንተ ጥቅም ከኔ ጋር በጣም የተያያዘ ነው።
ከአቢኒ ጋር ይህን ያህል ግንኙነት እንዳላቸው አላውቅም ነበር። ቆይ አሁን እሱን ትተህ ወደ እኔ ለምን መጣ?
አሁን ጉዳይ እሱ አይደለም። ይኸውልህ ማርቆስ ላይ ትኩረት አድርግ፣ በደንብ ትኩረት አድርግ። ማርቆስ ላይ ትኩረት አድርገህ በቅርቡ አንድ ውጤት ትፈልጋለህ።
ቲና ፈጠን ፈጠን የምትለው ነገር አይመቸኝም።
ማለት ምን ለማለት ፈልገሽ ነው? ፈጠን ፈጠን
አለ አይደል? በቃ ሁሉንም ነገር ካላወቅኩ የምትል አይነት ልጅ፣ በሁሉም ነገር ካልገባው የምትል አይነት።
ቲና እኮ ለማገዝ ስለምትፈልግ ነው እንጂ በማያገባትም ትገባ አይነት ሰው አይደለችም።
ይሄን ያህል ታውቃታለህ ማለት ነው?
ማለትማ ለክፉ አትሰጥም ልልሽ ፈልጌ ነው። ስለ እሷ አትጨነቂ። እሷ የምታሳስብ ሰው አይደለችም።
ብቻ እኔ ደስ አላለችኝም። ውስጤ አይቀበላትም።
ስራው ላይ ያሳየችው የማይሆን ነገር አለ ማለት የሰራችው ስህተት አለ?
ያው እንደዚህ አይነት ባህሪ ያለው ሰው እኮ የሆነ ነገር ማበላሸቱ አይቀርም። ምንም ነገር ባትሆንም ጥንቃቄ ግን ማድረግ አለብን።
ጥርጣሬ ብቻ ነው ወይስ የሆነ ነገር አይተሽ ነው?
አለ አይደል፣ እኔ እናንተ በጥንቃቄ ያቆየነውን ነገር ዝም ብላ ሰርዛ እንዳታበላሸው ፈርቼ እኮ ነው። ያው እንደዚህ አይነት ልጆች አይታመኑም።
ልጆች? ቲና ነው ልጆች ያልሽው? ለማንኛውም ቲና ትጉ፣ ታታሪና ስራውን በአግባቡ የምትሰራ ጠንካራ ሰራተኛ ነች።
ምናልባት ግን እኔ የተለየ ስሜት አለኝ።
እሺ፣ በጥንቃቄ እከታተላታለሁ። ለማንኛውም ግን እሷን እንደ ጠላት ማየት አይኖርብሽም።
ጠላት ብዬ አይደለም፣ ጥንቃቄ ነው የምለው።
እሺ፣ አንድ ነገር ግን እርግጠኛ ሆኚ፣ ቲና ምንም መጥፎ ነገር የምትፈጥር ሰው አይደለችም። በእሷ መተማመን እንችላለን።
ይህን ያህል እርግጠኛ ሆንከው ለምንድን ነው? የሆነ የምታውቀው ነገር አለ?
አይ ዝም ብዬ ነው። መቼም ሰው የሚታወቀው ሲሰራ አይደል?
እሺ፣ ግን ደግሞ ንግግሯ፣ የእርምጃዋ ፍጥነት፣ ብቻ ግን የሆነ ነገር ያለ ይመስለኛል።
ምናልባትም በጣም ትጉ ስለሆነች ይሆናል። አሁን ባለው የሰው እጥረት እንደ ቲና አይነት ጠንካራ ሰው ማግኘት በጣም ከባድ ነው።
ልክ ነህ፣ ግን ደግሞ
ይኸውልሽ አሁን ይህንን ስራ እንጨርስ፣ ስለ እሷ በኋላ እናስባለን።
እሺ።
እሺ አሁን ምንድን ነው የምትይኝ? ለምንድን ነው በምታስፈልጊኝ ሰዓት ወደኋላ የምትይው?
አቢኒ ምን ሆነሃል? ቆይ አሁን የጀመርከው ፕሮጀክት ምንድን ነው ማለት ወደኋላ ማለት ነው እንዴ? ደግሞ ሰሞኑን አይደል እንዴ ቤትን የተዘረፍከው?
ያ ሌላ ጉዳይ ነው። ይሄ ደግሞ በጣም ትልቅ ነገር ነው። አሁኑኑ ገንዘብ ያስፈልገኛል።
አቤኒ ከየት ላምጣ? አሁን እኮ ቤተሰቦች እየተከታተሉኝ ነው።
ታዲያ ምንድን ነው ፍቅርሽ? ከኔ ጋር መሆንሽ ምንድን ነው ጥቅሙ?
ፍቅር እኮ ነው።
ፍቅርሽ ምንድን ነው ካልረዳሽኝ? ሁሌም ችግር ሲመጣ ወደኋላ ነው የምትይው?
አይደለም፣ ግን እየፈራው ነው።
ምንድን ነው የሚያስፈራሽ?
እባክህ አቤኒ።
እባክህ ገንዘብ ቢያስፈልግህም እኔ ምን ያገባኛል ነው?
አቤኒ እንደምወድህ ታውቃለህ አይደል?
ሁሌ በምፈልግሽ ሰዓት ሁሉ ወደኋላ ትያለሽ። ምኑ ጋ ነው ታዲያ አንቺ ፍቅር?
እየሞከርኩ ነው፣ ግን አሁን ባለው ሁኔታ ውስጥ።
ሁኔታ ውስጥ? ምን አይነት ሁኔታ? ሁሌም ሰበብ አለሽ እኮ አንቺ።
አንተ እየተረዳኸኝ አይደለም። እኔም እኮ የራሴ የሆነ ችግር አለብኝ።
ችግር? የአንቺ ችግር እኮ ከኔ ጋር ሲነጻጸር ምንም ነው።
እኔም እኮ ሰው ነኝ አቤኒ፣ እባክህ ተረጋጋ።
እኔ ምንም የምረጋጋበት ጊዜ የለኝም። ነገሮች ሁሉ እያመለጡኝ ነው አሁን።
አቤኒ ምን እንደተፈጠረ ንገረኝ፣ ልረዳህ እችላለሁ።
ልረዳ እችላለሁ? እንዴት? አሁን እኮ ችግሬን ስነግርሽ ልረዳ አልችልም አልሽኝ እኮ።
አቤኒ ምን ሆነሃል? የሰው ልጅ እኮ የሚረዳው በገንዘብ ብቻ አይደለም።
አንቺ በጣም ቀልድ ነሽ።
አቤኒ።
የኔ ቆንጆ ምን እየሰራሽ?
ያው እራት እየሰራሁላችሁ ነው።
ታዲያ እኔ ምን ላግዝሽ?
ምንም። ቅድም የት ነበርክ?
ዛሬ ትንሽ ስራ busy አድርጎኝ ነበር።
ጥሩ ሆነላችሁ?
ያው ታውቂ የለ በስራ ቦታዬ በየሄድኩበት ቦታ አንቺ ብቻ ነሽ ሀሳቤ።
እኔም ሉሌ። ልዑል ምን እየሆንክ ነው?
ልዑል እዚህ ምን እያደረክ ነው? ይሄ እኮ የሰራተኞች kitchen ነው።
እንዴት ነሽ በምንዬ? እሷን እኮ ሰላም ላጋብቼ ነው ፈለግሽ?
ከዚህ ሰራተኛ ጋር ቆይ ምን አይነት ግንኙነት ነው ያለ? ሰላም የምትለው ሰው አጥተህ ነው?
በእምነት መስመር እያለፍሽ ነው። ድጋሚ እንደዚህ ስትይ እንዳልሰማሽ።
አንቺ ደግሞ ይሄ ቤት እኮ ያንቺ አይደለም። ለምንድን ነው ደረጃሽን አውቀሽ የማትቀመጪው? ምንድን ነው የሚያንጠራራሽ?
በቃ አልኩ እኮ በምኒ።
አይበቃም። ቆይ እንዴት እንደዚህ ታደርጋላችሁ? አባት ይሄንን ቢሰማ ቆይ ምን ሊላችሁ ይችላል?
አባትሽ ቢሰማ ምን ሊሆኑ ነው? እኛ እኮ ምንም ስህተት የሰራነው ነገር የለም።
ስህተት አይደለም? ቆይ ከሰራተኛ ጋር በፍቅር መውደቅ ስህተት አይደለም?
በእምነት አሁኑኑ አቁሚ።
አላቆምም። አንተ እኮ የቤተሰባችንን ስም እያጠፋ ነው። ከዚች ልጅ ጋር ምን ታደርጋለህ?
ትሰሚኛለሽ? ይህን ግንኙነታችን እንድታከብር ይፈልጋሉ። ማንም ያንቺን ፍቃድ አልጠየቅም።
ፍቃድ? ቆይና አባቢ ሲመጡ ምን ትላቸዋለህ? ይህንን ነገር ይቀበሉታል ብለህ ታስባለህ?
ቆይ ልዑል ማሰብ አቁመሃል እንዴ?
እኔ ስለ ሁሉም ነገር አስባለሁ። የእኔና የእሷ ግንኙነትም ፍጹም ልክ ነው። ሰሚኛለሽ? እኔ የማደርገውን በደንብ አውቃለሁ። እና አባቢም ቢሆኑ ይህን ግንኙነት የማይቀበሉበት ምንም ምክንያት የለም።
ቆይ እኛ ማን እንደሆንን ረሳኸው እንዴ?
ምንም አይደለ ልዑል፣ ተዋት።
ምንም አይደለም። እንዴት ያለሽ? ይሄ እኮ ትልቅ ንቀት ነው።
ንቀት? ቆይ አንተ ያደረግከው ነገር ክብር ነው እንዴ? ትሰማኛለህ? እኔ አባቴ ቤት ውስጥ ማን እንደሚገባ ማን እንደሚወጣ የመወሰን መብት አለኝ።
ቤቱ እኮ ያንቺ ብቻ አይደለም።
እንደፈለክ ማሰብ ትችላለህ። እኔ ግን የምናገረው እውነቱን ብቻ ነው። አንተ ግን በነውር ጭንቅላትን አበላሽተኸዋል።
ሰሚኛለሽ?
እባክህ ልዑል ተው።
እሺ፣ በጣም ጥሩ። የፈለግከውን ነገር ማድረግ ትችላለህ።